እየተከታተላችሁ የምትገኙት በቀጥታ እየተላለፈ የሚገኘውን የሐሙስ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ስፈልግ ሙጬ እዚህ ስቱዲዮ እየጠበቀችን ትገኛለች። ስፈልግ መልካም ቆይታ ይሁንልሽ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች። ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በአማራ ክልል የሚገኙ ቁጠባና ብድር ህብረት ስራ ማህበራት ለአባሎቻቸው ብድር በማቅረብና የቁጠባ ባህልን በማሳደግ ከፍተኛ ሚና እየተጫወቱ መሆኑን የክልሉ ህብረት ስራ ማህበራት ማስፋፊያ ባለስልጣን አስታወቀ። በ10 ወራት ውስጥ ከ4 ቢሊዮን ብር በላይ ብድር ለአባሎቻቸው ማሰራጨቱንም ባለስልጣን መስሪያ ቤቱ ገልጿል። እያየው ተስፋሁን።
በአማራ ክልል ለማህበረሰቡ ኢኮኖሚያዊ አገልግሎትን የሚሰጡ በርካታ ህብረት ስራ ማህበራት ይገኛሉ። ከእነዚህ ውስጥም የገንዘብ ቁጠባና ብድር ህብረት ስራ ማህበራት ቀዳሚዎቹ ናቸው። በየአካባቢው በተለያዩ ስሞች የተቋቋሙ ቁጠባና ብድር ህብረት ስራ ማህበራት ለአባሎቻቸው ብድር በመስጠትና የቁጠባ ባህላቸውን በማሳደግ ከፍተኛ ድርሻ አላቸው። አቶ ሙላቱ አይናለም በእንጅባራ ከተማ አስተዳደር የሚገኘው የእድገት በአንድነት የገንዘብ ቁጠባና ብድር ህብረት ስራ ማህበር ሰብሳቢ ናቸው።
በቆጠቡት ልክ 6 እጥፍ ብድር ይወስዳሉ። በደሞዝ ዋስትና እስከ 100,000 ለአንድ አባል እንሰጣለን። በቤት ካርታና ፕላን ዋስትና ደግሞ እስከ 1 ሚሊዮን ድረስ እንሰጣለን። በዚህ መንገድ አባሎቻችንን እያገለገልን እኔ ተበድሬያለሁ። አሁን almost ብድሬን ጨርሻለሁ ማለት ይቻላል። ሌሎች የቤት ቁሳቁስ የሚያሟሉ አሉ፣ ንግድ የሚሰሩ አሉ፣ ቤት ግንባታ ላይ የወሰዱ አሉ።
ከ10 ዓመታት በፊት በ57 አባላት ስራውን የጀመረው ይህ የገንዘብ ቁጠባና ብድር ህብረት ስራ ማህበር የአባላቱን ቁጥርና የቁጠባ መጠኑን እያሳደገ መምጣቱን ያስረዱት አቶ ሙላቱ ለአባላቱ ብድር በማቅረብ አበረታች ስራ እያከናወነ ነው።
ማህበራችን የአባሎቻችንን ኢኮኖሚያዊ ችግር እየፈታ ነው ያለ። በዚህ መንገድ በ2005 ነው ማህበራችን የተቋቋመው። ከዚህ ጀምሮ የአባላትን አቅም እያሳደግን በ50 ብር ቁጠባ ነው የጀመርነው። አሁን ላይ በወር 400 ብር ይቆጥባሉ። እያንዳንዱ አባል ዝቅተኛው 400 ብር ይቆጥባል። ያለው ደግሞ ከዚያ በላይ ይቆጥባል። በ57 አባል የጀመርነው አሁን 430 አባል አለን። በዚህ መንገድ የቁጠባን እንትን ግንዛቤ እየፈጠርን በጠቅላላ ጉባኤው በመስሪያ ቤትም እየዞርን ግንዛቤ እየፈጠርን የአባላትን ቁጥር እየጨመርን ያለ ነው።
በክልሉ ከሚገኙ እንደ ሸማች፣ ዘር ብዜት፣ አትክልትና ፍራፍሬ፣ ሁለገብና ሌሎችም ህብረት ስራ ማህበራት ውስጥ ቁጠባና ብድር ህብረት ስራ ማህበር በእድሜ ደረጃ ሲመዘን ወደ ገበያው የገባው ዘግይቶ ነው ያሉት የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ፣ ይሁንና የህብረተሰቡን ኢኮኖሚ በመደገፍ የተሻለ ስለመሆኑ ተናግረዋል።
አንዱ ቁጠባ ባህሉን አሳድገዋል። እውነት ለመናገር ትልቁ ነገር እየተሻሻለ የመጣው በሀገራችን ብሎም በክልላችን ቁጠባ ባህሉ እያደገ ነው። የዚህን ዓመት ወስደን ብንናገር ወደ 1.3 ቢሊዮን ለመቆጠብ እቅድ ተይዞ 10ኛ ወር አፈጻጸሙ ላይ almost ወደ 91% 1.1 ቢሊዮን ደርሷል እና ይሄ ምን ያህል ቁጠባ ባህሉ እያደገ እንደሆነ ማየት ይቻላል። ብድር በዚህ ዓመት ወደ 5.2 ቢሊዮን ነው የተያዘው። Nearly ወደ 4.2 ወይም 3 አካባቢ ቢሊዮን ከእስከ ባለፈው ወር ድረስ ብድር መስጠት የቻሉበት ነው ያለው። ብዙ አይነት የህብረት ስራ ማህበራት ውስጥ የገንዘብ ቁጠባና ብድር ህብረት ስራ ማህበራት መሰረታዊ ማህበሩን ሚኒዩንም ጨምሮ በጣም የተሻለ አፈጻጸም ያላቸው የተሻለ ስራ እየሰሩ ያሉበት ነው።
ከአባሎቻቸው ባለፈ ለሸማች ህብረት ስራ ማህበራት ብድር በመስጠት ገበያውን የማረጋጋት ሚና ስላላቸው አገልግሎታቸው ከአባሎቻቸውን ባሻገር ስለመሆኑም አቶ ጌትነት አስረድተዋል።
ህብረት ስራ ማህበራት ትልቁ አንዱ ማነቋቸው የግብይት ፋይናንስ እጥረት ነው። ገንዘብ ቁጠባዎችን በማስተሳሰር የግብይት ፋይናንስ ችግራቸውን ለመቅረፍ ብድር የሚሰጡበት ስርዓት ዘርግተን ለምሳሌ በሰብል ግዢ ላይ፣ በገበያ መረጋጋትም ላይ ከአባሎቻቸውም አልፈው የጎንዮሽ ብድር መስጠት የሚችሉበት ነው። ስለዚህ አንዱ ለአባሎቻቸው ነው። ሁለተኛ ደግሞ ለአቻ ህብረት ስራ ማህበራት ብድሩ የሚያገኙበት ስርዓት ተዘርግቶ እየተሰራ ስለሆነ I think ጥሩ እንትን አለ።
በቀጣይም ኢኮኖሚያዊ አቅማቸው ተጠናክሮ የተሻለ ስራ እንዲሰሩ ድጋፍ እንደሚደረግላቸው ኃላፊው አረጋግጠዋል። በአማራ ክልል 3521 ቁጠባና ብድር ህብረት ስራ ማህበራት፣ 27 ቁጠባና ብድር ዩኒየኖችና አንድ የቁጠባና ብድር ፌዴሬሽን እንደሚገኙ ከባለስልጣን መስሪያ ቤቱ ያገኘነው መረጃ ያመላክታል።
በአማራ ክልል በበጀት ዓመቱ ከ761 ሺህ በላይ ለሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩን የክልሉ ስራና ስልጠና ቢሮ ገለጸ። ቢሮው በ11 ወር የዕቅድ አፈጻጸሙ ዙሪያ ከጎንደር ከተማ አስተዳደር ስራና ስልጠና መምሪያ የስራ ኃላፊዎችና ባለሙያዎች ጋር ውይይት አካሂዷል። ተጨማሪውን ከአዲስ አለማየሁ እንከታተል።
የአማራ ክልል ስራና ስልጠና ቢሮ የሁለተኛ ዙር የወጣቶች የስራ ላይ ልምምድ ስልጠና፣ የውጭ ሀገር የስራ ስምሪት ንቅናቄና የ11 ወራት የእቅድ አፈጻጸሙን በጎንደር ከተማ ገምግሟል። የክልሉ ስራና ስልጠና ምክትል ቢሮ ኃላፊ አቶ አወቀ ዘመነ ባለፉት 11 ወራት ከ63 ሺህ የሚልቁ ዜጎችን በአራት ሀገራት የዜግነት መብታቸው ተጠብቆ የውጭ ሀገር የስራ ስምሪት መሰጠት ተችሏል ብለዋል።
50 ሺህ ለውጭ ሀገር የስራ ስምሪት ብንልክ ብለን ነው አቅደን የነበረው። ነገር ግን እስካሁን ባለው 63,048 ዜጎችን ወደ ውጭ ሀገር ልከናል። በታወቀ መንገድ፣ መብታቸው በተከበረ፣ ምንም አይነት ችግር ሊያጋጥማቸው በማይችል መንገድ ወደ ውጭ የተላኩበት ሁኔታ ነው ያለ። ይሄ በፌዴራሉ የ labor እንትን የኢትዮጵያ labor market information system የሚባል ሶፍትዌር ራሱ develop ሆኖ ማንም ሰው ገብቶ ያን ማየት ይችላል። የማን ክልል በምን ያክል ደረጃ አፈጻጸም አለው የሚለው ማንም ሰው ማየት ይችላል። እሱን ለመጠቀም ስራ የተሰራበት ሁኔታ ነው ያለ።
በማራኪ ክፍለ ከተማ ስራና ስልጠና ጽሕፈት ቤት የስራ ዕድል ፈጠራ ባለሙያ ወይዘሮ መስከረም ካሳና የአዘዞ ጠዳ ክፍለ ከተማ ስራና ስልጠና ጽሕፈት ቤት ተወካይ ኃላፊ አቶ አማረ መላክን በውይይቱ ሲሳተፉ አግኝተናቸዋል። ተሳታፊዎቹ እንደሚሉት የአካባቢ ጸጋን ተጠቅሞ የስራ ዕድል መፍጠር ላይ ውስንነት መኖር፣ የተዘዋዋሪ ብድር በወቅቱ አለመመለስ ለስራ ዕድል ፈጠራው እንቅፋት ፈጥሮ ቆይቷል። ያም ቢሆን ባለፉት 11 ወራት በክፍለ ከተሞቻቸው የእቅዱን 65% በላይ ማሳካት መቻሉን አንስተዋል።
እንደ ማራኪ ጽሕፈት ቤት ምንድነው በስራ እድል ፈጠራ የተከናወኑ በቋሚ 3106 ስራ ፈላጊዎችን ስራ እድል ፈጠራ ፈጥረናል ማለት ነው። ወደ ስራ አስገብተናለኝ። በጊዜያዊ ደግሞ 600 ስራ ፈላጊዎችን በስራ እድል እንዲካተቱ አድርገናል። አሁን ከእቅዳችን ወደ 70%ን ያክል ፈጽመናል ማለት ነው። በብቃት የወጣቶች የስራ ላይ ልምምድ ፕሮጀክት 317 ወጣቶችን ወደ ድርጅቶች ትስስር ወደ ስራ ላይ ልምምድ አስገብተናል ማለት ነው።
4620 ምናምን የተፈጠረው የስራ እድል በማኒፋክቸሪንግ፣ በከተማ ግብርናና በአገልግሎት የስራ ዘርፍ ናቸው። በቋሚና በጊዜያዊ የስራ እድል የተፈጠረ።
የጎንደር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ ላቂው አንዳርጌ በመጠናቀቅ ላይ ባለው በጀት ዓመት ከ3700 በላይ ወጣቶች የስራ ላይ ልምምድ መሰጠቱን ተናግረዋል። በዚህም የህይወት ለህይወት ስልጠናና ስራ ፈላጊዎችን ከቀጣሪ ድርጅቶች ጋር የማገናኘት ስራ ተሰርቷል ነው ያሉት።
46,028 ወጣቶች ስራ ፈላጊዎችን ወደ ስራ ለማስገባት ስራዎች እየተሰሩ ነው። በዚህም በ11ኛ ወር ከ50% ቋሚ፣ 50% ጊዜያዊ የስራ እድል መፍጠር ተችሏል። አጋጣሚ ሆኖ ማለት ነው። ከአፈጻጸም አኳያ ወደ 93% ደርሰናል። ከእቅድ አኳያ አፈጻጸማችን ጥሩ ነው። ነገር ግን ከጎንደር ከተማ የስራ ፈላጊ ቁጥርና ካለው ጫና እንዲሁም ደግሞ ከኢኮኖሚ እንቅስቃሴ አኳያ አሁንም ብዙ ስራዎችን ይጠይቃል ማለት ነው።
በበጀት ዓመቱ በክልሉ ከ1 ሚሊዮን 232 ሺህ በላይ ዜጎች የስራ ዕድል ለመፍጠር ውጥን ተይዞ ወደ ስራ መገባቱን ያነሱት አቶ አወቀ እስካሁንም ከ761 ሺህ በላይ ዜጎች የስራ ዕድል መፍጠር ተችሏል ብለዋል።
እስካሁን በ11ኛ ወሩ 761,127 ዜጎች ወይም የእቅዳችን 62% የሚሆነው የስራ እድል ተፈጥሮላቸዋል። ከዚህ ውስጥ 69%ቱ ቋሚ ነው፣ 31%ቱ ጊዜያዊ ነው። ወቅታዊ ሁኔታው challenge ቢያደርገውም የኢኮኖሚው transaction፣ የኢኮኖሚው እንቅስቃሴ በወቅታዊ ሁኔታው የተገደበ ከመሆኑ ጋር ተያይዞ፣ ስራ እድል የሚፈጥረው በዋናነት ኢኮኖሚው ከመሆኑ ጋር ተያይዞ ያው አሁን 11ኛው ወር ላይ ነው ያለነው። ከዚህ በላይ መፈጸም እንችል ነበር፣ ይገባንም ነበር። ባለፈው አመት 1,264,131 ዜጎች የስራ እድል ተፈጥሯል። ባለፈው አመት 12ኛው ወር ላይ ማለት ነው።
ብቃት ያለው ተወዳዳሪ ዜጎችን ለመፍጠር ከኮሌጆችና ከቀጣሪ ድርጅቶች ጋር እየተሰራ መሆኑ የተገለጸ ሲሆን የስራ ላይ ስልጠናዎችን መስጠትም ተጠናክሮ እንደሚቀጥል በውይይቱ ተነስቷል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ቀጥሎ ይቀርባል። ተሾመ፣ የቢዝነስ ዘገባዎች በዚህ ተጠናቀዋል። መልካም ጊዜ ይሁንልህ።
አመሰግናለሁ ስፈልግ።